السلام عليكم ورحمة الله وبركاته فحياكم الله። አንድ ሰው ክልክል ነገር ከሰራ ወይ ደግሞ ሐራም ነገር ከሰራ ከፋራ፣ ልብ በሉ፣ ከፋራው ምንድን ነው ነው። ከፋራውን ልብ ብላችሁ ስሙ። በተለይ የመጨረሻዋን ደቂቃ እንዳታልፋችሁ። ነገሩ እንደዚህ ነው። አንድ ሰው አላህ የማይወደውን ነገር ወይ ደግሞ ክልክል ወይ ደግሞ ሐራም የሆነ ወይ ደግሞ ቢድዓ ነገር ከሰራና ከፋራው ምንድን ነው ነው? ጠብዓን ተውባ ነው። ነገር ግን የመጨረሻዋን ስሙ ከፋራው ነው። ተውባው የሚረጋገጠው እንደምታውቁት ሁሉ ያንን ያደረገውን ባደረገው ኃጢአት ላይ መጸጸት፣ ከሱ ካደረገው ኃጢአት ወደ አላህ መመለስ በተውባ፣ ዳግም ያን ስራ ላለመስራት መወሰን፣ ከዚያም እንደገና ከሰራው ከዚህ ኃጢአት መውጣት ወይ ደግሞ መተው አልኢቅላዕ፣ ይሄ እጅግ ግዴታ ነው። ታዲያ ከፋራውስ? ከፋራው ይሄንን የሰራው ነገር ለምሳሌ ፎቶ ወይ ቪዲዮ ወይ ምናምን ነገር ለሰው ላከ እንበል። Okay፣ ለነዛ ከፋራው ከተውባው ጭምር ለነዛ ለላከላቸው ሰዎች ማሳወቅ አለበት። ይሄ ነገር ሐራም ነው፣ ተሳስቼ ነው ያደረግኩት እና እናንተም ተውባ አድርጉ፣ ያንን ነገር ለሰው አትላኩ፣ አጥፉት ብሎ ለሰው መንገር አለበት። ቪዲዮ ይሁን ፎቶ ይሁን ጽሁፍ ይሁን ማንኛውም ነገር። ስለዚህ ከፋራው ያንን ያደረግከውን ስህተት ማረም ማለት ነው። إلا من تاب وآمن وعمل صالحا። Okay፣ ተውባውን ማስተካከል አለበት ማለት ነው። አላህ سبحانه وتعالى ይወፍቅ። እናም እንግዲህ ተውባውን ማረጋገጥ ያሳሳታቸውን ሰዎች ወይ ደግሞ የላክላቸውን ሰዎች ያንን ነገር እኔ ወደ አላህ ተመልሻለሁ፣ ተውባ አድርጌያለሁ፣ ልክ አላህ እንዳለው إلا الذين تابوا وأصلحوا وبينوا ግልጽ አድርጎላቸው ተውባውን አረጋግጦ ወደ አላህ سبحانه وتعالى መመለስ አለበት። በዚህ አይነት ሁኔታ ተውባው ተረጋገጠ ማለት ነው። ተውባውን አላህ سبحانه وتعالى ይቀበለዋል بإذن الله تعالى። ምክንያቱም ተውባ ሽሩጦቹን ካሟላ፣ ለአላህ ኢኽላስ አድርጎ ተውባ ከመቆሙ በፊት እነዛን ቅድም የገለጽናቸውን የተውባ ሸርጦች ካሟላ፣ ከፋራውንም እንግዲህ በያን ካደረገ፣ ለእነዚህ ሰዎች ለላከላቸው ሰዎች እንደዚህ አድርጌያለሁ ተሳስቼ ነው ብሎ ግልጽ ካደረገላቸው እናንተም ተውባ አድርጎ ይላቸዋል። አላህ سبحانه وتعالى إن شاء الله تعالى ከፋራው ይሆንለታል በአላህ ዘንድ إن شاء الله تعالى። አላህ سبحانه وتعالى ተውባ ይወፍቀን። አላህ سبحانه وتعالى ኸይሩን ይግጠመን፣ ከክፉ ያርቀን። يا رب العالمين። السلام عليكم ورحمة الله وبركاته።